እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ እንደተለመደው ሁሉ በትላንትናው ዕለት የሰማናቸውን እግር ኳሳዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በዛሬው ዕለት በሚኖረን ፕሮግራም ላይ በዋነኝነት የምናቀርብላችሁ የሚሆነው ከሀገር ውስጥ አንድ አሳዛኝ መረጃ አለ። እሱን ወደ እናንተ አድርሼ ከዛ በኋላ ወደ አጼዎቹ ቤት እናቀናና ወደ ውጪ መረጃዎች በዛው ምንሄድ ይሆናል። በዛሬው ዕለት የሚደረጉ የፕሪሚየር ሊግ ጨዋታዎች አሉ። ከዛ ባለፈ ትላንትና ምሽትም ፕሪሚየር ሊጉ ተጀምሯል። ከሳምንታት ቆይታ በኋላ ፕሪሚየር ሊጉ በትላንትናው ዕለት ተጀምሯል። የነሱን ውጤቶች አሉ፣ መርሃ ግብሮች አሉ፣ የዛሬ መርሃ ግብሮች እንደዚሁም ከአርሰናል ጋር በተያያዘ በተለይም ደግሞ ኢሚሊ ስሚዝ ሮው ላይ ትኩረት አድርገን ደግሞ የምናቀርበው አንድ ፕሮግራም ይኖረናል። ከጉዳቱ ጋር በተያያዘ እነሱን እስከ መጨረሻው ድረስ እንድትከታተሉ እጋብዛችኋለሁ። ቪዲዮን like፣ ቻናሉን ደግሞ subscribe ማድረግ እንዳይረሳ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ጊዜያችሁን ጆሮአችሁን ስለሰጣችሁኝ እንደዚሁ ከልብ ከልብ ለማመስገን እፈልጋለሁ። ወደ መረጃዎች ልግባ። ከዛ በፊት ግን ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ ማቅረብ የቻለው ከኢትዮጵያ ክለቦች ጋር የሚሰራው ዋናው የስፖርት አልባሳት ዲዛይን የስፖርት ትጥቅ አልባሳት ማምረቻ ነው። ባዘዙት ልክ በተያዘሉት ቀነ ቀጠሮ በመረጡት ዲዛይን ቀለምና ምርጫ ትጥቆችን በጥራት ያመርትሎታል ይሎታል። በ0910851535 እንደዚሁም በ0901 138283 ላይ ልታገኟቸው ትችላላችሁ። አድራሻቸው ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ዋናውን ከልብ እናመሰግናለን። የቀድሞ እንግዲህ ቅድም በማስታወቂያ ላይ እንደነገርኳችሁ አንድ አሳዛኝ መረጃ አለ ብያችሁ ነበር። ይህም አሳዛኝ መረጃ የቀድሞ የቅዱስ ጊዮርጊስ ተጫዋችና አሰልጣኝ ሉቺያኖ ቫሳሎ ከዚህ ዓለም በሞት ተለይቷል። አገራችን ኢትዮጵያ አስተናግዳ ባነሳችው የሶስተኛው የአፍሪካ ዋንጫ ላይ አምበል የነበረው፣ ከዛ ባለፈ የቀድሞ የቅዱስ ጊዮርጊስ ቡድን ተጫዋች የነበረው፣ እንዲሁም ቅዱስ ጊዮርጊስንም ማሰልጠን የቻለው፣ በአሰልጣኝነትም በተጫዋችነትም በሀገር ደረጃም እጅግ በጣም ውጤታማ የነበረው ይህ ሰው ሉቺያኖ ቫሳሎ በትላንትናው ዕለት ምሽት ላይ ህልፈተ ህይወቱን ሰምተናል። በተለይም ጋሽ ይድነቃቸው ተሰማ የሚተማመንበት ጠንካራ ስፖርተኛም እንደነበር ይነገርለታል። በቅዱስ ጊዮርጊስ የአሰልጣኝነት ዘመኑ ተተኪዎች ላይ በሰራው ስራ የሚታወቀው ሉቺያኖ በትላንትናው ዕለት ከዚህ ዓለም በሞት ተለይቷል። እንግዲህ መረጃውን ያገኘነው ከቅዱስ ጊዮርጊስ ይፋዊ ማህበራዊ ድረ ገጽ ነው፣ ቲክቫህ ስፖርት እንዳቀረበው ማለት ነው። እንግዲህ ይሄ በጣም እውነቱን ለመናገር እጅግ ልብ የሚሰብር፣ እጅግ በጣም የሚያሳዝን መረጃ ነው። ካልተሳሳትኩኝ ከመጨረሻው ሶስተኛው የአፍሪካ ዋንጫ ቡድን ከአሸናፊ ከነበሩት ውስጥ ሰዎች መካከል ብቸኛው የቀረው የነበረው ሉቺያኖ ቫሳሎ ብቻ ነበር እና እውነቱን ለመናገር ይህ ነገር ልብን ይሰብራል፣ በጣም እጅጉን ያሳዝናልና ለቤተሰቡ መጽናናትን ለሱም ደግሞ ነፍሱ በአጸደ ገነት እንድታርፍ እንመኛለን። አድማጮቼ እስከ መጨረሻው ድረስ አብራችሁን ቆዩ። እንቀጥላለን። በኮንፌዴሬሽን ዋንጫ የቅድመ ማጣሪያ እየተካፈለ የሚገኘው ፋሲል ከነማ በድምር ውጤት 3-1 ቡማሙሩን በመርታት ወደ ቀጣዩ ዙር ማለፍ ችለዋል። ፋሲል ከነማ በቀጣዩ ዙር የማጣሪያ ደርሶ መልስ ጨዋታ የቱኒዚያውን ሴፋክሲያንን የሚገጥሙ ሲሆን አጼዎቹ ከሴፋክሲያን ጋር የመጀመሪያ ጨዋታቸውን በሜዳቸው ከመስከረም 27 እስከ 29 ባሉት ቀናት ላይ እንደሚያደርጉ ይጠበቃል። ከዛ ባለፈ የሁለቱ የመልስ ቡድኖች የመልስ ጨዋታ ደግሞ ከጥቅምት 4 እስከ 6 ባሉት ቀናት ላይ እንደሚካሄድ ነው የተረጋገጠው። የወጣው መረጃ ያንን አሳይቶናል። መረጃው የቲክቫህ ስፖርት ነው። አጼዎቹን ግን ደጋፊዎቹንም ከዛ ባለፈ ሁሉንም ያው ኢትዮጵያን ወክለው ነው በአፍሪካ ዋንጫው ላይ የሚሳተፉት። ስለዚህ መላው ኢትዮጵያውያንን እንኳን ደስ አላችሁ ለማለት እፈልጋለሁ። አጼዎቹም ደግሞ በቀጣይም ከሴፋክሲያን ጋር መልካም እድል እንዲገጥማቸው እመኛለሁ። እንቀጥላለን። አድማጮቼ ስንቀጥል የምናገኘው የሚሆነው በትላንትናው ዕለት የተደረጉትን ጨዋታዎች ነው። በትላንትናው ዕለት በእንግሊዝ ፕሪሚየር ሊግ ከሳምንታት መልስ በኋላ የእንግሊዝ ፕሪሚየር ሊግ እንግዲህ በባለፉት በንግስት ኤልሳቤጥ ህልፈተ ህይወት ምክንያት እየተደረገ አልነበረም። የባለፈው ሳምንት ሙሉ ጨዋታዎች ለሌላ ጊዜ ተላልፈዋል። በትላንትናው ዕለት ተመልሶ ግን ሊጉ በተደረጉ ጨዋታዎች ሲጀመር ሁለት ጨዋታዎች ናቸው የተደረጉት። አስቶን ቪላ ከሳውዝሃምፕተን እና በጣም ምርጥ ጨዋታን ያሳየን ኖቲንግሃም ፎረስት ከፉልሃም ያደረጉት ጨዋታ ነበረ። እነዚህ ጨዋታዎች ላይ የተመዘገቡትን ውጤቶች እንመልከት። አስቶን ቪላ ከሳውዝሃምፕተን ያደረጉት ጨዋታ 1-0 በሆነ ውጤት በአስቶን ቪላ አሸናፊነት ሲጠናቀቅ በጨዋታው ላይ ጃኮብ ራምዜ ነው ግቡን ማስቆጠር የቻለው በ41ኛው ደቂቃ። ኖቲንግሃም ፎረስት ከፉልሃም ያደረጉት ጨዋታ ደግሞ በፉልሃም 3-2 አሸናፊነት ሲጠናቀቅ ለኖቲንግሃም ፎረስት ቀዳሚውን ማድረግ የቻለችው ግብ ማስቆጠር የቻለ የነበረው በ11ኛው ደቂቃ ላይ አዎኒ ነው፣ ታይዎ አዎኒ ነበር ግቡን ማስቆጠር የቻለ የነበረው። ከዛ በኋላ ግን በተለይም ደግሞ ፉልሃሞች እንግዲህ በዚህ የውድድር ዓመት በጣም እጅጉን ድንቅ የሚባል ቡድን ነው እየተመለከተ የምንገኘው። ባሸነፈባቸው ጨዋታዎች ብቻ አይደለም፣ በተሸነፈባቸው ጨዋታዎች በራሱ ምርጡን ቡድን ነው እየተመለከተ የምንገኘው። ተፎካክሮ ነው እያሸነፈም እየተሸነፈም የነበር። በተለይ በአርሰናል ጨዋታ ላይ እንግዲህ የተሸነፈበት ጨዋታ አንዱ እሱ ጨዋታ ነው እና በዛ ጨዋታ ላይ እውነቱን ለመናገር አርሰናል ተቸግሮ ነበር ለማለት እንችላለን። በተለይ የመጀመሪያው ፈታኝ የነበረው ጨዋታ እሱ ነው ልንል እንችላለን። ጥሩ የሚባል ነበር በዛ ዕለት ፉልሃም ያሳየው አቋም ማለት ነው። እና በዚህ የውድድር ዓመት በተለይ የፊት መስመሩ ከዛ ባለፈ እንግዲህ እንደምታስታውሱት የመጀመሪያ ጨዋታውን ከሊቨርፑል ጋር ባደረገበት ቀን ላይ አቻ ነበር የተለያየው። እንደውም ቀዳሚ ግብ አስቆጥሮ እና በጣም ምርጥ የሚባል ቡድን ነው በዚህ የውድድር ዓመት እየተመለከተ የምንገኘው። ከዛ በኋላ 54ኛው ደቂቃ ላይ አዳራቢዮ፣ እንደዚሁ 57ኛው ደቂቃ ላይ ፓሊኒሃ፣ 60ኛው ደቂቃ ላይ ደግሞ ሃሪሰን ሬድ ናቸው ግቦቹን ለፉልሃም ማስቆጠር የቻሉ። 77ኛው ደቂቃ ላይ ሌዊስ ኦብሪን ለኖቲንግሃም ፎረስት ከሽንፈት ያላዳነቻቸውን ግብ አስቆጥረው 3-2 በሆነ ውጤት ጨዋታው ሊጠናቀቅ ችሏል ማለት ነው። እንግዲህ በትናንትናው ዕለት የተደረጉት ዋና ዋና የሚባሉ የሊግ ጨዋታዎች እነዚህን ይመስላሉ። የፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። ወደ መጨረሻ ላይ በስፔን ላሊጋም ጨዋታዎች ተደርገዋል። እነሱን መገልጽላችሁ ይሆናል። ከዛ በፊት ግን በዛሬው ዕለት የሚደረጉትን ጨዋታዎችን ከኤሚል ስሚዝ ሮው ጉዳት ጋር አያይዤ ወደ አርሰናል ቤት አምርተን በዛ ያሉት መረጃዎች ወደ እናንተ አቅርቤ ከዛ በኋላ ወደ ዛሬ ፕሮግራሞች የምንሄድ ይሆናል፣ በሌሎች ሊጎች በሚደረጉ ጨዋታዎች ማለት ነው። እንግዲህ በትናንትናው ዕለት በተደረገው ጨዋታ ላይ አንድ ነጥብ ለማንሳት ባለፉት ኖቲንግሃም ፎረስቶች ባስተናገዷቸው ያለፉት 9 ግቦች እንግዲህ ሁሉንም የተቆጠሩባቸው ከ second half በኋላ ነው ወይም ደግሞ ከ45ኛው ደቂቃ በኋላ። ይሄ አንድ የሚያሳየን ነገር ይኖራል፣ የሚጠቁመን ነገር ይኖራል። በተለይም ደግሞ ከእነሱ ጋር የተጋጠሙ ቡድኖች፣ የገጠሟቸው ቡድኖች ሁሉ በ second half ላይ የሚያደርጓቸው team talk ኦች ምን ያህል የተሳኩ እንደሆኑና እንደሚጋለጥ ነው የሚያሳየን። ኖቲንግሃም ፎረስት በሁለተኛው አጋማሽ እንደሚጋለጥ ነው የሚያሳየን ይሄና ኖቲንግሃም ፎረስት ባለፉት ባደረጓቸው ጨዋታዎች በተቆጠሩባቸው 9 ጎሎች ሁሉም የተቆጠሩባቸው ከግማሽ ከጨዋታው ክፍል ከግማሹ በኋላ ከ45ኛው ደቂቃ በኋላ መሆኑን ነው ቁጥሮች እያሳዩን የሚገኘው። አድማጮቼ፣ በዚሁ ወደ አርሰናል ቤት እናምራና የስሚዝሮውን ጉዳት እንመልከት። እንግዲህ አርሰናል በዚህ ሳምንት ጨዋታውን ያደርጋል። ሊጉ ተመልሷል። ጨዋታውን ያደርጋል አርሰናል 10 ሰዓት ላይ በነገው እለት፣ በእሁድ እለት ማለት ነው። 8 ሰዓት ላይ፣ 10 ሰዓት የነበረው ጨዋታ ወደ 8 ሰዓት ተላልፎ 8 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ በዚህ የውድድር ዓመት በተለይም ደግሞ ከባለፈው የውድድር ዓመት እንጀምርና በባለፈው የውድድር ዓመት በጣም ምርጥ ጊዜን ያሳለፈው፣ በተለይም ደግሞ አርሰናል የቀጣዩ ዘመን ተረካቢ፣ አርሰናልን ከሚረከቡ ተጫዋቾች መካከል አንዱ ይሆናል እየተባለ ሲሞካሽ የነበረው ኤሚል ስሚዝ ሮው ነው። በባለፈው የውድድር ዓመት እንግዲህ ከ2020 December 2020 ጀምሮ አርሰናልን ከተቀላቀለ ጀምሮ፣ በተለይም ደግሞ እንግዲህ አርሰናል 2020 ላይ ነው አርሰናል ቡድኑን መቀላቀል የቻለው። ከዛ በኋላ የአርሰናልን ደጋፊዎች ቀልብ መሳብ የቻለ ተጫዋች ነው። እሱም ከዛ ባለፈ ከእሱም ጋር አብረው የመጡ ተጫዋቾች አሉ። እነ ቡካዮ ሳካ መጥቀስ እንችላለን። ከዛ በኋላ በሊጉ ላይ እጅግ በጣም ድንቅ የሚባል፣ አንጸባራቂ የሚባል ብቃትን ነበር ማሳየት የቻለ የነበረው። በዚህም ብቃቱ ደግሞ በጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ለዋናው ቡድን ማለት ነው ጥሪ ቀርቦለት ነበረ እና በዛም ጥሪ ቀርቦለት የመጀመሪያ ግቡን ማስቆጠር ችሏል። በመጀመሪያ ጥሪ በቀረበለት የመጀመሪያ ጨዋታ ላይ ማለት ነው፣ ከ bench ተነስቶ የመጀመሪያ ግቡን ማስቆጠር የቻለበትን ጨዋታ አንረሳውም እና ተጫዋቹ በጣም እጅግ በጣም ድንቅ የሚባል ጊዜ ላይ በነበረበት በዛ ወቅት በተለይም የዓለም ዋንጫ ላይ ተሳታፊ ሊሆን እንደሚችል እና የዓለም ዋንጫውን ቦታ ሊያገኙ ከሚችሉ ተጫዋቾች መካከል አንዱ ሊሆን እንደሚችል በጣም ብዙዎች ሲጠቅሱለት ነበረ። ነገር ግን አሁን ላይ ከ9 ወራት በኋላ ግን አሁን ላይ መለስ ብለን ስንመለከተው፣ በተለይም ደግሞ የመጀመሪያ ጨዋታውን ማድረግ የቻለው እንግዲህ የዛሬ አመት አካባቢ ነው። የመጀመሪያ ጨዋታውን ማድረግ የቻለው የዛሬ አመት አካባቢ ነበረ እና ከዛ በኋላ ግን አሁን ላይ ከ9 ወራት በኋላ ግን መለስ ብለን ስንመለከት እነዛ ድምጾች ሁሉ ጸጥ ያሉበት ጊዜ ላይ ነው የምንገኘው። እንግዲህ የ22 ዓመቱ ተጫዋች በተለይም ደግሞ ስሚዝሮ ዋነኛ ነገሩ በ November 2021 ላይ ከ international break በሚመለስበት ጊዜ የመሰለፍ እድልን በጣም ጠቦበታል። በፕሪሚየር ሊጉ ላይ በተለይም እንግዲህ የመጀመሪያ 10 11 የፕሪሚየር ሊግ ጨዋታዎች ላይ በ10ሩ ላይ ቀጥታ starting line up ላይ ገብቶ በ10ሩ ጨዋታዎች ላይ መጀመር ችሎ ነበር። በቋሚነት መጀመር ችሎ ነበረ 11 ውስጥ ገብቶ ማለት ነው። ነገር ግን ከዛ በኋላ ያሉት 27ቱ ጨዋታ ላይ ግን በ11ዱ ብቻ ነው ይህ ተጫዋች ወደ ሜዳ ገብቶ ሊጀምር የቻለው ማለት ነው። በቋሚነት ሊጀምር የቻለው ተጫዋቹ ላይ በተለይም ደግሞ እንደ ዋነኛ ነገር የተጠቀሰው ለዚህ በተለይም ደግሞ በቡድን ውስጥ ይሄ መጣበቡ የቡድን መጣበቡን ያመጣው ዋነኛው ምክንያት የጋብሪኤል ማርቲኔሊ ቋሚ ሆኖ መሰለፍና የጋብሪኤል ማርቲኔሊ በጣም ጥሩ ብቃት ማሳየት ተጫዋቹ በየጨዋታው ላይ እንደ ቀድሞ starting line up ላይ እንዳይገባ እንዳስቻለው ነው የተለያዩ መረጃዎች የሚጠቁሙት። እና ይሄ እንደ አንደኛው ምክንያት እንጠቅሰዋለን። ተጫዋቾች ደግሞ በየጨዋታው ላይ የማይሰለፉና በየጨዋታው ላይ ጥሩ ብቃታቸውን የማያሳዩ ከሆነ ለሀገራት የመመረጣቸው እድል በጣም ጠባብ ነው፣ አናሳ ነው የሚሆነው። ከዚያ ማለፍ ብሎ ደግሞ ይባስ ብሎ ደግሞ በዚህ የውድድር ዓመት ደግሞ ጉዳት አጋጥሞታል። በ pre-season ወቅት ጉዳት አጋጥሞታል። እንግዲህ ይሄ ጉዳት እንደ ጉዳት አይጠቀስም እያሉት ይገኛሉ። ማለት ጉዳት ትክክለኛ ይሄ ጉዳት እንደምንለው አይነት ጉዳትን በትምህርተ ጥቅስ ውስጥ አስገቡትና ጉዳት የሚባለው አይነት ነገር እንዳልሆነ ነው። ማለት ይሄ ከጊዜ ወደ ጊዜ በዛ በሕክምና ክፍሉ በደንብ የሚከታተሉለት ከሆነ፣ ይሄ carefully manage የሚደረግ ከሆነ፣ በደንብ በአግባቡ manage የሚደረግ ከሆነ በጊዜ እንደሚመለስ ነው የሚታወቀው። ነገር ግን አሁን ላይ በዚህ ቀን ይመለሳል ወይም ደግሞ በዚህ ጊዜ ይመለሳል ለማለት የሚያስገምት አይነት ጉዳት አይደለም ተጫዋቹ አሁን ላይ የገጠመው ማለት ነው። እንግዲህ ኤሚል ስሚዝ ሮው በብሽሽቱ አካባቢ ነው ጉዳቱ ያጋጠመው። በብሽሽቱ አካባቢ tension እንዳለና በዛ አካባቢ ጉዳቱ እንዳለ ነው እየተገለጸ የሚገኘው። አሁንም ቢሆን ጉዳት የምትለውን በትምህርት ጥቅስ ውስጥ እያስገባችሁት ማለት ነው። እና በዛ አካባቢ ትልቅ ጫና መፈጠሩን እና comfort እንደማይሰማው፣ በብሽሽቱ አካባቢ comfort ሲጫወት በተለይ በሚሮጥበት ጊዜ በሚያሟሙቅበት ጊዜ comfort እንደማይሰማው ነው መረጃዎች እየገለጹ የሚገኙት ማለት ነው። እንግዲህ በ pre-season ወቅት ነው ይሄ ጉዳት ያጋጠመው። በባለፈው ጨዋታ ተሰልፎ ነበረ። ነገር ግን ሙሉ ጨዋታን አይደለም መጫወት የቻለው፣ ከግማሽ በኋላ ነው ተቀይሮ የገባው። ከዛ ጨዋታ በኋላ ባለፈው በዩሮፓ ሊጉም ጨዋታ መሰለፍ አልቻለም ነበር ለመጨረሻ ጊዜ ባደረጉት ጨዋታ ላይ ማለት ነው። ይሄ ተጫዋች ባለፉት 33 የሊግ ጨዋታዎች ላይ በ11ዱ ብቻ ነው ቋሚ ሆኖ መጀመር የቻለው። የእንግሊዝ የመጀመሪያ ጨዋታውን ለእንግሊዝ የመጀመሪያ ጨዋታውን ካደረገ በኋላ ከ2021 በኋላ ማለት ነው፣ ከ November 2021 በኋላ በተደረጉ 33 የሊግ ጨዋታዎች በ11ዱ ብቻ ነው ኤሚል ስሚዝ ሮው ቋሚ ሆኖ መሰለፍ የቻለው። እንግዲህ ቅድም እንደጠቀስኩላችሁ ነው። አንደኛው ጉዳት አለ። ከዛ ባለፈ ደግሞ በሊጉ ላይ የጋብሪኤል ማርቲኔሊ ጥሩ መሆን፣ በቦታው መወሰድ፣ እነዚህ ምክንያቶች ልንጠቅስ እንችላለን ማለት ነው። አሁን ዋነኛ ነገሩ ሊሆን የሚችለው ስሚዝሮ በአርሰናል ቤት ቋሚነቱን ማስጠበቅ ነው። ቋሚነቱን ማስጠበቅ ነው። ላይ ከጠቀስኳቸው ምክንያቶች ባለፈም ደግሞ በተለይ ተጫዋቹ ተጠባባቂ ወንበር ተነስቶ ባደረጋቸው ጨዋታዎች በ December 2021 ማለት ነው፣ ከዌስትሃም፣ ከሊድስ፣ ከኖርዊች ጋር ባደረጋቸው ጨዋታዎች ላይ ጥሩ የሚባል ብቃትን ነበር ማሳየት የቻለው። ከ bench ተነስቶ፣ ከተጠባባቂ ወንበር ተነስቶ ግቦችን አስቆጥሮ በሶስቱም ጨዋታ ማለት ነው። እና የራሱ success፣ የራሱ ስኬት ሰለባ አድርጎታል ልንለው እንችላለን። እና ከዛ ተነስቶ መጫወቱ ጥሩ እንደሆነለት ነው ያሳየው እነዛ ጨዋታዎች ማለት ነው። እና ይሄ ከጊዜ ወደ ጊዜ በተለይ ስሚዝሮ የመጀመሪያውን ይሄ top የሚባለውን ስሚዝሮውን አልተመለከትንም። ብዙዎችም በስሚዝሮ ላይ ጥያቄን ሲያነሱ ስንሰማ ነበር። እና ዋነኛ ምክንያቶች ልንላቸው የምንችላቸው እነዚህ ናቸው፣ ዋና ዋና የሚባሉት ምክንያቶች ማለት ነው። አሁን ላይ በዚህ የውድድር አመት ደግሞ ይሄ ጉዳት አጋጠመው እና አሁን ከ2 ወር በኋላ፣ almost 2 ወር አካባቢ ነው የቀረው የዓለም ዋንጫው፣ ይቅርታ፣ ከ2 ወር በኋላ ለሚደረገው የዓለም ዋንጫ ኤሚሊ ስሚዝሮ በጋሬት ሳውዝጌት ቡድን ውስጥ ተመራጭ ይሆናሉ የሚለው ጥያቄ ውስጥ ገብቷል። እንግዲህ ቅድም እንዳልኳችሁ ነው፣ ከ9 ወራት በፊት የመጀመሪያ ጨዋታውን በሚያደርግበት ጊዜ ለእንግሊዝ ይሄ ተጫዋች የዓለም ዋንጫ አንዱ ተጫዋች ሊሆን ይችላል ተብሎ ከተገመቱት ተጫዋቾች ውስጥ አንደኛው ይሄ ተጫዋች ነበር። ነገር ግን አሁን ላይ ቅድም በጠቀስኳቸው ምክንያቶች እና የመሰለፍ እድል አለማግኘቱን ተከትሎ ኤሚሊ ስሚዝሮ የዓለም ዋንጫን የማሳካቱ በራሱ፣ ዓለም ዋንጫ ላይ መሳተፉ በራሱ ጥያቄ ውስጥ ገብቷል። ጥሩ ነገሩ ለአርሰናል የኤሚሊ ስሚዝሮ ጉዳት የ muscle injury አይደለም፣ ወይም ደግሞ ይሄ የጡንቻ ጉዳት የምንለው አይደለም። ብሽሽቱ ላይ ያለ ይሄ ሰላም ያለመሰማት ስሜት ነው። ከዚህ በፊት በላይፕዚግም በውሰት በነበረበት ጊዜ በአርቢ ላይፕዚግም አጋጥሞት ነበር። ነገር ግን በጊዜ ነው በዛ ወቅት የተሻለው ማለት ነው። እና ቅድም እንዳልኳችሁ ነው፣ ክትትሎች አሁንም እየተደረጉለት ነው። አርቴታ በትላንትናው ዕለት የተለያዩ መንገዶችን እየፈለግን ነው፣ solution ኦችን እየፈለግን ነው ሲል ተናግሯል። ከተጫዋቹ ጋር በተያያዘ በሰጠው አስተያየት ማለት ነው። እና ይሄ effective የሆነ ስራዎች የሚሰሩ ከሆነ በደንብ እንደሚሰሩ እንጠብቃለን። በጊዜ የመመለሱ ነገር ጥርጥር የለውም። እንግዲህ ትናንትና አርቴታ ከጋዜጣዊ መግለጫ ውስጥ አንደኛው የተናገረው ጉዳይ ስለ ኤሚሊ ስሚዝሮ ነው። መቼ እንደሚመለስ ግን አይታወቅም። መቼ በዚህ ቀን ይመለሳል ለማለት እንደማይቻል ተናግሯል። እግር ኳስ መጫወት የሚወድ ወጣት ተጫዋች ነው። እግር ኳስ ለሱ የህይወቱ ትልቅ ነገር ነው ሲል ተናግሯል። ባለፈው ዓመት ካሳየው ድንቅ ብቃት በኋላ ተጫዋቹን በዚህ ሁኔታ ማየትም ማሰብም እጅግ ከባድ ነው ሲል አርቴታ በትናንትናው ዕለት በነበረው ከነገው ጨዋታ በፊት በነበረው press conference ላይ ተናግሯል። ጉዳቶች በእግር ኳስ ግድ ናቸው፣ የተለመዱ ናቸው፣ የማይቀር ነው። ነገር ግን ዋናውና አስፈላጊው ነገር እነዚህ ነገሮች እንዴት face እናደርጋቸዋለን፣ እንዴት challenge እናደርጋቸዋለን፣ እንዴት እንወጣቸዋለን የሚለው ነው ሲል በትናንትናው ዕለት ሚካኤል አርቴታ ከኤሚሊ ስሚዝሮ ጋር አያይዞ ባነሳው ነጥብ ላይ ለመናገር ችሏል ማለት ነው። እና የኤሚሊ ስሚዝሮ ጉዳይ በአጭሩም ቢሆን ጠቅለል ባለ መልኩ በዚህ መልኩ አቀረብኩላችሁ። በተለይ ከጉዳቱ ባሻገር ደግሞ በዓለም ዋንጫ ላይ በጋሬት ሳውዝጌት ቡድን ውስጥ የመግባቱን ነገር በትንሹም ቢሆን ወደ እናንተ ለማስመልከት ሞክሬያለሁ። ከዛ ባለፈ ግን አርሰናል ቤት ውስጥ ሌሎች ጉዳቶችም አሉ። እነ ቶማስ ፓርቲ አሉ፣ መሐመድ ኤልኔኒ። ቶማስ ፓርቲ አሁን ይመለሳል ተብሎ ይጠበቃል። በብሬንትፎርዱ ጨዋታ ላይ እንደሚመለስ ይጠበቃል። በባለፈው ጉዳት አጋጥሞት ነበረ። አሁን እንደሚመለስ ነው የሚጠበቀው። መሐመድ ኤልኔኒ ግን አሁንም ቢሆን በተለይም ደግሞ ከፉልሃም ጋር 2-1 ባሸነፉበት ጨዋታ ወቅት ያጋጠመው ጉዳት አለ። ይሄ ግብፃዊ አሁንም ቢሆን በ hamstring ጉዳት ነው። ይሄ የጡንቻ መሸማቀቅ የምንለው ነው። ሞ ኤልኔኒ የመሰለፉን በቀጣይ የመምጣቱ ነገር ወይም ደግሞ በዚህ ቀን ይመለሳል የምንለውም የእሱም unknown ነው ወይም የታወቀ ነገር የለም የሚመለስበት ቀን ማለት ነው። እንግዲህ እነዚህን ይመስላሉ። ዋና ዋና የሚባሉት መረጃዎች እነዚህን ይመስላሉ አድማጮቼ። ዚንቼንኮም እንደዚሁ ጉዳት አጋጥሞታል። በነገራችን ላይ የባት ጉዳት አጋጥሞታል። ዩክሬን እንደውም ጥሪ አላቀረበችለትም ለተጫዋቹ፣ አሁንም በጉዳት ላይ እንደሚገኝ ነው የተገለጸው። October 1 ከቶተንሃም ጋር በሚያደርጉት ጨዋታ ልክ ከ international break በኋላ በሚመለስበት ጊዜ ሊጉ ማለት ነው፣ በዛ ወቅት ተጫዋቹ አብሮ እንደሚመጣ ነው የወጡት መረጃዎች ያሳዩን አድማጮች። እንግዲህ ሰዓታችን ገፋ እያለ ስለሚገኝ በቀጥታ ወደ ሊግ ጨዋታዎች፣ በዛሬው ዕለት ወደሚደረጉት፣ በነገው ዕለት ወደሚደረጉት ጨዋታዎች እንሂድና እነሱን ተነጋግረን ደግሞ ፕሮግራማችንን የምናጠናቀቅ ይሆናል አድማጮች። እስከዚህ ሰዓት ድረስ ግን እያደመጣችሁኝ ስለሆነ ከልብ ከልብ ለማመስገን እፈልጋለሁ። Like፣ subscribe እንዳይረሳ። ወደ መረጃዎች ልግባ። በዛሬው ዕለት የሚደረጉ ጨዋታዎች አሉ። ወልቭስ እና ማንቸስተር ሲቲ በሚያደርጉት የምሳ ሰዓት ጨዋታ ሊጉ የሚመለስ ይሆናል። በመጨረሻም እንግዲህ ፕሪሚየር ሊጉ ይመለሳል። እውነቱን ለመናገር አድማጮቼ፣ ያለ ፕሪሚየር ሊግ ሳምንታትን ማሳለፍ ማለት እውነቱን ለመናገር በተለይ እንግዲህ ጋዜጠኝነትን እንደ ሙያ አድርገው የስፖርት ጋዜጠኞች የሚሰሩ ጋዜጠኞች እውነቱን ለመናገር በጣም ማለት የፕሮግራም እጥረት ሁላ ሊያጋጥም ይችላል። አንዳንድ ጊዜ ፕሪሚየር ሊጎች በማይኖሩበት ጊዜ ሌሎች ፕሮግራሞች፣ ሌሎች content ኦችን የማይጨመር ከሆነ፣ ፕሪሚየር ሊግ ከሌለ ምንም መወያያ ነጥብ፣ ምንም መወያያ ርዕስ፣ ምንም መነጋገሪያ ነገር አይኖርም እና ፕሪሚየር ሊጉ ትልቅ ነው። ለተመልካችም ደግሞ እንደ ተመልካችም ደግሞ ትልቅ መዝናኛ ነው። ሳምንቱ ብዙ ሰው እንግዲህ ቅዳሜና እሁዱ አልገፋ ነው የሚለው ፕሪሚየር ሊግ ከሌለ። ይሄ አይደለም እንደውም አሁን ላይ ለአንድ ሳምንት ነው የግንቦት እረፍት እንኳን የመጨረሻ የሊጉ የሰኔ ነሐሴና ሐምሌ ላይ እንኳን እንዴት እንደምንቸገር የምናውቀው ነው። ምክንያቱም ጨዋታዎች አይኖሩም። ይሄ በየሳምንቱ የሚኖሩት ይሄ በጣም የሆነ የተለየ ስሜት አለው እውነቱን ለመናገር ፕሪሚየር ሊጉ ማለት ነው። አንዳንዶች ያው በመጥፎ እንትን ያነሱታል። በተለይ ፕሪሚየር ሊጉ ወደ እንደዚህ በዚህን ያክል ደረጃ በሰው ዘንድ መታየቱ እንደ ሱስ ሆኗል፣ መጥፎ ነገር ነው የሚሉ አንዳንድ አስተያየቶችን እንሰማለን። እኔ ግን በግሌ ይህንን ከማይቀበሉት ውስጥ አንዱ ነኝ። በተለይም እንግዲህ ፕሪሚየር ሊጉ ከሚደረግበት ቀናት አንፃር እውነቱን ለመናገር ሱስ ይሆናል ተብሎ ወይ ከስራ የሚያስተጓጉል አይነት ፕሮግራም አይደለም ፕሪሚየር ሊጉ ያለው። አንደኛ ቅዳሜና እሁድ ነው የሚደረገው። ሁለተኛ የሚደረግበትን ቀን መመልከት ይኖርብናል። ሶስተኛ ደግሞ የምንደግፈውን ቡድን ብቻ የምንመለከት ከሆነ ደግሞ ስራ ላልሆነባቸው ሰዎች ጋዜጠኞች ሁሉንም ጨዋታ የመመልከት ግዴታም ባይሆን የውዴታ ግዴታ አለባቸው። የውዴታ ግዴታ አለባቸው። ምክንያቱም ለሚያቀርቧቸው ፕሮግራሞች ግብአት ስለሚሆናቸው ማለት ነው። ነገር ግን ለሌላው ሰው ግን እንደ ተመልካች ስለሆነ አሁን ለምሳሌ በዛሬው ዕለት ከሚደረጉ ጨዋታዎች መካከል የማንቸስተር ሲቲ እና የቶተናም ደጋፊዎች ናቸው ጨዋታውን ሊመለከቱ የሚችሉት። የማንቸስተር ዩናይትድ እና የቶተናም ደጋፊ በሀገራችን ምን ያክል ናቸው ጥያቄ ውስጥ ገብቶ ማለት ነው። ሌላው ሰው ግን እንደ መዝናኛ ነው እንጂ የሚያየው እንደዚህ ሱስ እንደ ሱስ ብሎ በቃ እሱን ካላየሁ ብሎ የሚያይ ብዙ ተመልካች የለም። ነገ አርሰናል ጨዋታውን ያደርጋል። አርሰናል ጨዋታውን በሚያደርግበት ጊዜ አርሰናል ጨዋታዎች ደግሞ የአርሰናል ደጋፊዎች ደግሞ የቡድናቸውን የሚመለከቱ ይሆናል እና ያን ያህል ከስራ የሚያስተጓጉል አይነት ሊግ ቅርጹም ፕሮግራሙም የለውም ማለት ነው። እንደ ራሳችን እንደኛ አጠቃቀም ነው። ሁሉንም ጨዋታዎች ደግሞ የሚመለከቱን ደግሞ አሉ ጋዜጠኞች፣ ግዴታ ነው፣ የውዴታ ግዴታቸው ነው። ቅድም እንደነገርኳችሁ ፕሮግራም ግብአት እንዲሆን ማለት ነው። ይህን ሁሉ ያነሳሁት እንግዲህ ሳምንቱ ሙሉ ፕሪሚየር ሊጉ አለመኖሩን ተከትሎ ነው። የእነሱን ውጤቶች sorry schedule ኦች የምንመለከት ይሆናል። በዛሬው ዕለት 8 ሰዓት ከ30 ላይ ወልቭስ እና ማንቸስተር ሲቲ በሚያደርጉት ጨዋታ ይመለሳል ሊጉ፣ በሞሊኒው በሚደረገው ጨዋታ ማለት ነው። ኒውካስል ከቦርንመዝ የሚያደርጉት ጨዋታ እንደዚሁ 11 ሰዓት ላይ የሚደረግ ይሆናል። እንግዲህ ኒውካስል በጣም በጥሩ ግስጋሴ ላይ የሚገኘው እርግጥ ነው በሊግ በደረጃው ደረጃ 7 ነጥቦችን ይዞ 11ኛ ደረጃ ላይ ነው የሚገኘው። ነገር ግን በአጨዋወት ደረጃ ግን ከተመለከትነው በጣም ድንቅ የሚባለው ኒውካስልን ነው እየተመለከትን የምንገኘው። በተለይም ከቦርንመዝ ጋር በነገራችን ላይ አንድ አይነት ውጤት ላይ ነው የሚገኙት። ነገር ግን ነጥባቸው አንድ ቢሆንም በዚህ የውድድር ዓመት እያሳዩት የሚገኘው form ግን እንደ ቡድን ቅርጽ ግን አንድ ነው ማለት አንችልም። ሳቢ የሚባል ጨዋታ ነው ኒውካስል እያደረገ የሚገኘው እየተመለከትን የምንገኘው ማለት ነው። ሴንት ጄምስ ፓርክ ላይ ጨዋታቸውን ያደርጋሉ። ክሬግ ባውሰን ጨዋታውን ይመሩታል። ወልቭስ ከማንቸስተር ሲቲ እንደነገርኳቸው በሞኒሉ ይደረጋል። አንቶኒ ቴይለር ጨዋታውን የሚመሩት ይሆናል። ቶተንሃም ከሌስተር ሲቲ የሚያደርጉት ጨዋታ ደግሞ በቶተንሃም ስታዲየም የሚደረግ ይሆናል። ሲሞን ሁፐር የጨዋታው ዳኛ ሆነው በመሀል ዳኝነት ጨዋታውን የሚመሩት ይሆናል። ሶስተኛ ደረጃ ላይ ቶተንሃም ይገኛል 14 ነጥቦችን ይዞ፣ ሌስተር ሲቲ ደግሞ 20ኛ ደረጃን ይዞ በአንድ ነጥቦች ብቻ ማለት ነው የመጨረሻውን ደረጃ ላይ ይገኛል። ሌስተር ሲቲ በዚህ የውድድር ዓመት የመትረፉ ነገር እጅግ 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 በጣም ጥያቄ ውስጥ የገባ ነው። የ2016-17 የውድድር ዓመት የሊግ አሸናፊ የነበረው ሌስተር ሲቲ በዚህ ሁኔታ መመልከት እጅግ በጣም አስገራሚ ነው። በባለፉት የውድድር ዓመታት ስድስተኛና በተለይ ስድስት ውስጥ ገብቶ ለመጨረስ በሚደረግ በነበረው ፉክክር ላይ ዋነኛ ተሳታፊ የነበረው ይህ ቡድን አሁን ላይ ግን በዛ form ላይ አይገኝም ለማለት እንችላለን። በተለይ ከቅርብ ጊዜ ወዲህ እያሳየን በሚገኘው አቋም ማለት ነው። በነገውም ዕለት ሊጉ ቀጥሎ ይደረጋል። ብሬንትፎርድ እና አርሰናል በሚያደርጉት ጨዋታ ሊጉ በነገው ዕለት ሲመለስ ዴቪድ ኩት ጨዋታውን ይመሩታል። ጌች ኮሚኒቲ ስታዲየም ላይ ነው ጨዋታው የሚደረገው። እንግዲህ ብሬንትፎርድ በዚህ የውድድር ዓመት በተለይም በጣም የምናስታውሰው እንግዲህ ብሬንትፎርድ በማንቸስተር ዩናይትድ ላይ አራት ግቦችን አስቆጥሮ ያሸነፈበትን ጨዋታ ነው የምናስታውሰው ብሬንትፎርድ ሲባል በዚህ የውድድር ዓመት ማለት ነው። ነገር ግን በዚህ የውድድር ዓመት እንደዚሁ በቡድናቸው ጥሩ የሚባል ቡድንን እያስመለከቱን ከሚገኙት ቡድኖች መካከል አንደኛው ይሄ ቡድን ነው። እንግዲህ እስካሁን ድረስ አንድ ሽንፈት ነው የገጠመው በሊጉ ላይ። የመጀመሪያ ጨዋታውን ከሌስተር ጋር 2-2 ነው የተለያየው። ከማንቸስተር ዩናይትድ ጋር 4-0 ነው ያሸነፈው። በፉላም 3-2 ተሸነፈ። ከኤቨርተን ጋር 1-1፣ ከክሪስታል ፓላስ ጋር 1-1፣ ከሊድስ ዩናይትድ ጋር ደግሞ ሊድስ ዩናይትድን 5-2 በሆነ ውጤት ነው ማሸነፍ የቻለው እና ጥሩ የሚባል ቡድን ነው። እውነቱን ለመናገር ጥሩ የሚባል ጨዋታንም እንመለከታለን ብዬ እጠብቃለሁ። ኢቫን አንቶኒ በተለይ በዚህ የውድድር ዓመት አምስት ግቦችን ነው ማስቆጠር የቻለው። ኢቫን እንግዲህ በዚህ የውድድር ዓመት የፊት መስመር አጥቂዎች ጥሩ ዘመንን እያሳለፉ ነው ለማለት እንችላለን። እውነቱን ለመናገር ጥሩ የሚባል ዘመንን በተለይ ኢቫን ቶኒ በባለፈው የውድድር ዓመት በእጅጉ ተጠብቆ ነበር ወደ ሊጉ በሚያድጉበት ጊዜ ብሬንትፎርዶች። ግን እውነቱን ለመናገር ለእኔ በግሌ ጥሩ ነበረ። ነገር ግን እንደጠበቅኩት ያክል ደግሞ አልነበረም። እንደጠበቅኩት ያክል አልነበረም። አሁን ለእንግሊዝ ጥሪ ቀርቦለታል። በነገራችን ላይ በሳምንቱ አጋማሽ ለእንግሊዝ ጥሪ ቀርቦለታል። ያ እጅግ በጣም አስደስቶኛል። በጣም ምርጥ የሚባል ተጫዋች ነው። እውነቱን ለመናገር በጣም ምርጥ የሚባል ተጫዋች ነው። በፕሪሚየር ሊጉ ባደረጋቸው ስድስት ጨዋታዎች አምስት ግቦችን ነው ማስቆጠር የቻለው። ሁለት ደግሞ ለግብ የሚሆኑ ኳሶችን ማስቆጠር ችሏል። በጣም ይሄ የተረጋጋ አይነት ተጫዋች እንደውም በአርሰናል ይፈለግ ነበር። ኢቫን ቶኒ በአርሰናል ይፈለግ ነበር ባለፉት የዝውውር መስኮቶች ላይ ማለት ነው። እና ለእንግሊዝ የመጀመሪያ ምርጫውን ካደረገ በኋላ የመጀመሪያ ጨዋታውን በነገው ዕለት እንደሚያደርግ ይጠበቃል። ከዚህ በፊት ባደረጓቸው ሁለቱ ቡድኖች ባደረጓቸው ግንኙነቶች እንግዲህ በ2018 EFL Cup ላይ በተገናኙበት ወቅት አርሰናል 3-1 አሸንፎታል። በፕሪሚየር ሊጉ ደግሞ በ2021 በባለፈው season ማለት ነው ብሬንትፎርድ 2-0 በሆነ ውጤት አርሰናል ለማሸነፍ ችሎ ነበረ። እንደዚሁ በአርሰናል ደግሞ በሜዳው ያው በብሬንትፎርድ ሜዳ እና በአርሰናል ሜዳ ነው ጨዋታው የደርሶ መልስ ስለሆነ፣ በፕሪሚየር ሊግ ጨዋታዎች የደርሶ መልስ ስለሆነ አርሰናል ኤምሬትስ ላይ ባደረጉት ጨዋታ ደግሞ ማሸነፉ የሚታወስ ነበር።
Retire አድርጓል፣ ጫማውን ሰቅሏል ማለት ነው። የነበሩት መረጃዎችም እነዚህን ይመስሉ ነበር።
በነገው ውጤት ምን
አድማጮቼ፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ።
የሚጠበቃሉ? እነዚህን ይመስላሉ ያሉት ጨዋታዎች። ከዛ ባለፈ ኤቨርተን ከዌስትሃም የሚያደርጋል።
ለነበረን ቆይታ ከልብ እያመሰገንኩኝ በቀጣይ ደግሞ የመረጃ ሰዓቶች ላይ እስከምንገናኝ ድረስ
ዌስትሃም የሚያደርጓቸው ጨዋታዎች ደግሞ ማይክ ኦሊቨር ጨዋታውን ይመሩታል። በጉዲሰን ፓርክ
በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።
ይደረጋል።
ዋናውን ከልብ ለማመስገን እፈልጋለሁ።
ኤቨርተን በዚህ የውድድር ዓመት እንደዚሁ በጣም የሚያስገርሙ ናቸው።
ፕሮግራማችን ስፖንሰር አድርጎ ወደ እናንተ እያደረሰ ስለሆነ ከልብ ለማመስገን እፈልጋለሁ።
እኔ በጣም በእጅጉ የገረመኝ ዌስትሃም፣ ኤቨርተን፣ ሌስተር ሲቲ፣ ወልቭስ በዚህ የውድድር ዓመት እያሳዩት የሚገኘው አቋም ከምንጠብቀው እጅግ በጣም የወረደ ነው።
ስለነበረን ቆይታ ከልብ እያመሰገንኩኝ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።
እጅግ በጣም የወረደ። አዲስ አዳጊዎቹ ፉልሃም፣ ቦርንመዝ እና ኖቲንግሃም ፎረስት ናቸው። ቦርንመዝ 14ተኛ ደረጃ ላይ ይገኛል 7 ነጥቦችን ይዞ። እርግጥ ነው ቦርንመዝን በዚህ የውድድር ዓመት ከፍተኛ ግብ ከተቆጠረባቸው ቡድኖች መካከል አንደኛው ቦርንመዝ ነው። 13 ግቦች ነው የተቆጠሩበት በሊጉ ገና ካሁኑ ማለት ነው። እና ኖቲንግሃም ፎረስት እንደዚሁ 11 ግቦች ተቆጥረውበታል። 26 ተጫዋቾች፣ 22 ተጫዋቾችን በአንድ ጊዜ ማስፈረም የቻሉ ቡድን ማለት ነው። የሌስተር ሲቲ፣ ዌስትሃም፣ የኤቨርተን፣ የወልቭስ ግን በዚህን ያክል ደረጃ መሆን ብዙዎችን ያስገረመ ነው። እና ኤቨርተን ከዌስትሃም የሚያደርጉት ጨዋታ በነገው ዕለት 10 ሰዓት ከሩብ ይደረጋል። ይህም ጨዋታ ይጠበቃል። የብሬንፎርድ እና የአርሰናል ጨዋታ 8 ሰዓት ላይ የሚደረግ ጨዋታ ነው። ፕሪሚየር ሊጉ October 1 ነው የሚመለሰው ከዚህ በኋላ አድማጮች፣ October 1 ነው የሚመለሰው። ዛሬ September 17 ነው። እንግዲህ ከረጅም ጊዜ፣ እውነቱን ለመናገር ከ16 ቀናት በኋላ ነው የሚመለሰው እና ረዘም ያለ ጊዜ ነው። በዛ ጊዜ ግን ሙሉ ሁሉም ጨዋታዎች ናቸው የሚመለሱት። የ11 ሰዓት ጨዋታዎች፣ የአንድ ሰዓት ተኩል ጨዋታዎች፣ የ8 ሰዓት ከ30 ጨዋታዎች። እንደውም የሚመለሰው ሁሉ አርሰናል ከቶተንሃም በሚያደርጉት የሰሜን ለንደን ደርቢ ነው እና በጥሩ ይመለሳል። ከዛ በኋላ ደግሞ October 2 በጣም ቀጣዩ አጓጊ ነው አድማጮች። October 2 ማንቸስተር ሲቲ እና ማንቸስተር ዩናይትድ ደግሞ እሁድ 10 ሰዓት ላይ ተጠባቂውን የፕሪሚየር ሊጉን ሁሌም ለመመልከት የሚያጓጓንን ጨዋታ ያስመለክቱናል። ፕሪሚየር ሊግ በዚህ መልኩ ይቀጥላል። ይህን ይመስላል አድማጮች። ከሌሎች ሊጎች ጋር ያሉ መረጃዎችን ወደ እናንተ ላቀርብና ፕሮግራሜን ማጠናቀቅ ይሆናል። እንግዲህ የተለያዩ ነጥቦችን ነው በዛሬው ዕለት እያነሳን እየተጨዋወትን እየተነጋገርን የምንገኘው። በዛሬው ዕለት ቡንደስሊጋው ቀጥሎ ሲደረግ ኦግስበርግ ከባየር ሙኒክ 10 ሰዓት ከ30፣ ባየር ሊቨርኩሰን ከቨርደር ብሬመን፣ ስቱትጋርት ከአይንትራክት ፍራንክፈርት፣ ዶርትሙንድ ከሻልክ 04 10 ሰዓት ከ30 በተመሳሳይ የሚደረጉ ጨዋታዎች ናቸው። ዶርትሙንድ ከሻልክ 04 ደርቢው፣ ይህን ጨዋታ የጀርመን ደርቢ እንድትከታተሉ ጋብዛችኋለሁ። 1 ሰዓት ከ30 ላይ ቦሩሲያ ሞንቸንግላድባህ ከአርቢ ላይፕዚግ የሚያደርጉት ጨዋታ በተመሳሳይ ተጠባቂ ነው። ሌላኛው ጨዋታ በላሊጋው ባርሰሎና ከኤልቼ 11 ሰዓት ከሩብ፣ ቫሌንሲያ ከሴልታ ቪጎ 1 ሰዓት ከ30፣ አትሌቲክ ቢልባኦ ከራዮ ቫልኪያኖ የዛሬ መርሃ ግብሮች ናቸው። ምሽት 4 ሰዓት ላይ ይደረጋል። በፈረንሳይ ሊግ ሊል ከቶሉዝ 10 ሰዓት፣ ይቅርታ አድማጮች፣ 4 ሰዓት ላይ የሚያደርጉት ጨዋታ በተመሳሳይ ተጠባቂ ነው። ኒውካስል ከበርንመዝ የሚያደርጉት ጨዋታ 11 ሰዓት ላይ በፕሪሚየር ሊጉ ነው የነገርኳችሁ ነው። እነዚህን ጨዋታዎች እንድትከታተሉ እጋብዛችኋለሁ። ለኢኤፍኤል ለሻምፒዮንሺፕ አድናቂዎች ደግሞ ዋትፈርድ እና ሰንደርላንድ 11 ሰዓት ላይ የሚያደርጉት ጨዋታ ተጠባቂ ነው። ይህንን ጨዋታ ተከታተሉት አድማጮች፣ ጥሩ ጨዋታ ይሆናል። በላሊጋው ማዮርካ ከአልሜሪ እንደዚሁ የሚያደርጉት ጨዋታ ይጠበቃል። 9 ሰዓት ላይ ይደረጋል። በሴሪኤ ቦሎኛ ከኢምፖሊ 10 ሰዓት፣ ስፔዚያ ከሳምፕዶሪያ 1 ሰዓት፣ እንደዚሁም ቶሪኖ ከሳሱሎ 3 ሰዓት ከ45 ጨዋታቸውን ያደርጋሉ። በፈረንሳይ ሊግ ሞምፔሌ እና ስትራስበርግ የሚያደርጉት ጨዋታ ተጠባቂ ነው። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩኝ አድማጮቼ እኔ እሰናበታችኋለሁ። ከስንብቴ በፊት ግን አንድ የረሳሁት መረጃ አለ። እንግዲህ እንደውም ማስቀደም የነበረብኝ ይህንን መረጃ ነበረ። በትናንትናው ዕለት የእንግሊዝ ፕሪሚየር ሊግ ምርጥ ምርጥ ተጫዋችና ምርጥ አሰልጣኝ ይፋ ተደርጓል። የወሩ ምርጥ አሰልጣኝ የ August ወር፣ የነሐሴ ወር ማለት ነው። ለእኛ ያው ነሐሴ ወር ነው የምንለው እንጂ መጠናቀቂያውም ላይ ነው። ነሐሴ መጠናቀቂያንም ያካትታል። በትናንትናው ዕለት ይፋ ተደርጓል። እንግዲህ ኤርሊንግ ብራውት ሃላንድ በፕሪሚየር ሊጉ ላይ ባደረጋቸው የመጀመሪያ አምስት ጨዋታዎች 9 ግቦች ማስቆጠር የቻለው ኤርሊንግ ብራውት ሃላንድ የማንቸስተር ሲቲው እንደተጠበቀው ምርጡ ተጫዋች ተብሎ ተሸልሟል። እንግዲህ በባለፈው እጩዎቹን ስነግራችሁ አሸናፊ ማን ሊሆን እንደሚችልም እንደዚሁ የራሴን ግምት አስቀምጬ ነበር። ኤርሊንግ ብራውት ሃላንድ እና ሚካኤል አርቴታ ብዬ እንደሆነውም እንደገመትኩትም ሚካኤል አርቴታ ነው። ይሄ ብዙ እውቀት አይጠይቅም ይሄን ነገር ለመገመት፣ ምክንያቱም በወሩ ያሳዩትን ድንቅ አቋም መመርመር በቂ ነው።
በአሰልጣኞች ደግሞ ሚኬል አርቴታ የወሩ ምርጥ አሰልጣኝ በመባል መሸለም ችሏል። ከአምስት ጨዋታዎች አምስቱንም ነው ማሸነፍ የቻለው በ August ወር ባደረጋቸው ጨዋታዎች ማለት ነው። እና ጥሩ የሚባል ጊዜን ከአርሰናል ጋር ማሳለፍ ችሎ ነበር። በጣም ድንቅ የሚባል የውድድር ጊዜ ነበር ከአርሰናል ጋር ያሳለፈ የነበረው እና በዛም የወሩ ምርጥ ተጫዋች ለመባል ችሏል። እንግዲህ እነዚህ ዋና ዋና የሚባሉት መረጃዎች ነበሩ አድማጮች። እስከ ሰዓት ድረስ ጊዜያችሁን ስለሰጣችሁኝ፣ ጆሮአችሁን ሰጥታችሁ ስላደመጣችሁ ከልብ አመሰግናለሁ አድማጮቼ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም ለእናንተ ይሁን። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ከኛ ጋር አብሮ የነበረው ዋናው የትጥቅ አምራች የስፖርት አልባሳት ማምረቻ ነው። ባዘዙት ልክ በተያዘሉት ቀነ ቀጠሮ በመረጡት ዲዛይን ቀለምና ምርጫ ትጥቆቻችሁን በጥራት ያመርትሎታል። 0910 85 15 35 እንደዚሁም 0911 38 28 ይቅርታ 0901 13 82 83 ላይ ልታገኟቸው ትችላላችሁ። በቴሌግራም ገጻቸውም አድራሻቸው ልታገኟቸው ትችላላችሁ። ገርጂ መብራት ኃይል የካቲት ወረቀት ፊት ለፊትም እንደዚሁ መገኛቸው ነው። አድማጮቼ አብራችሁኝ ስለቆያችሁ ከልብ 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 ለማመስገን እፈልጋለሁ። እስከ ሰዓት ድረስ ስለነበረን ቆይታ ከልብ እያመሰገንኩኝ አብሬያችሁ የነበርኩት አቤል ነበርኩኝ፣ አቤል ይልማ ነበርኩኝ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ይሁን። ሰላም።